ቤተሰባዊ ሰላም ሲኖረን ከጎረቤቶቻችን ጋር በሰላም መኖር እንችላለን። ቤተሰባዊ ሰላም ሲኖረን ከስራ ባልደረቦቻችን ጋር በሰላም መኖር እንችላለን። ስለዚህ ቤተሰባዊ ሰላምን ለመጠበቅ ሁልጊዜ መትጋት ያስፈልጋል። የዚህ ደግሞ ትልቁ ኃላፊነት የባል የሚስት ነው። የሁለቱ ኃላፊነት። የእግዚአብሔር ሰላም ከኛ ጋር ሲሆን እንደነ አናንያ፣ አዛሪያ፣ ሚሳኤል ወጣቶቹ በእሳት ውስጥ መዘመር ይቻላል። ሰላማዊ ቤተሰብን ለመምራት የእግዚአብሔር ቃል መመሪያችን ሊሆን ይገባል። ወላጆች ቅዱሳት መጽሐፍትን ከልጆቻችን ጋር እናንብብ። ቁጭ ብለን አለን በቤተሰባችን ውስጥ ወንጌል የምናነብበት፣ ገድለ ቅዱሳን የምናነብበት ጊዜ አለን። ክርስቲያን በቤት ውስጥ የጸሎት ቦታ ያስፈልገዋል። አንድ ክፍል ቤት እንኳን ብትሆን አንዱ ኮሊደር፣ አንዱ ጥግ የጸሎት ቦታ መሆን አለበት። ባል ሚስት በአንድ ጉዳይ ላይ ተነጋግራችሁ መግባባት ካልቻላችሁ ከጸሎት በኋላ ተነጋገሩበት። ወላጆች ከልጆቻችን ጋር ሆነን እንጸልይ። ስለ ልጆቹ ንጽሕና ሲል የእኛንም ጸሎት ይሰማናል እግዚአብሔር።
ሚካኤል ኦ ሚካኤል ኦ መተንብል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በቅዱሳን ቃል ኪዳን በጸሎታችሁ የምታምኑ ኦርቶዶክሳውያን፣ በመላው ዓለም የምትገኙ ክርስቲያኖች በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? በቸርነቱ በይቅርታው በምሕረቱ በቸርነቱ ለዚህች ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ ለዛሬ ደግሞ የምንማማረው ትምህርት ባለፈው ጊዜ ካቆምነው የሚቀጥል ይሆናል። በዚህም መሰረት በኦርቶዶክሳዊ ቤተሰብ ውስጥ ኦርቶዶክሳዊ ቤተሰብን ሰላማዊ በሆነ መንገድ ለመምራት የሚያስፈልጉ መሰረታዊ ነገሮች ምንድን ናቸው? ሁልጊዜም ሰላማዊ ሕይወት እንዲኖረን ከጸብ፣ ከክርክር፣ ከጥላቻ፣ ከንትርክ የጸዳ፣ ሙሉ ለሙሉ የጸዳም ባይሆን እንዲህ የሚገጥሙ ችግሮችን በአግባቡ ፈቶ ሰላማዊ ሕይወትን ለመምራት የሚረዱን ነገሮች ምንድን ናቸው? ሰላማዊ ቤተሰብ እንዲኖረን ምን እናድርግ? አዎ፣ ከኛ ምን ይጠበቃል? እንደ አጠቃላይ የሚሉትን ነጥቦች እንመለከታለን። እንግዲህ ሰላማዊ ሕይወትን መምራት የቤተሰብ ሰላም ለስራ፣ ለትምህርት፣ ለማህበራዊ ግንኙነታችን መሰረት ነው። ቤተሰባዊ ሰላም ሲኖረን ከጎረቤቶቻችን ጋር በሰላም መኖር እንችላለን። ቤተሰባዊ ሰላም ሲኖረን ከስራ ባልደረቦቻችን ጋር በሰላም መኖር እንችላለን። ቤተሰባዊ ሰላም ሲኖረን በስራችን ውጤታማ መሆን እንችላለን። ቤተሰባዊ ሰላም ሲኖር ልጆች በትምህርታቸው ውጤታማ ይሆናሉ። ከሰዎች ጋር መልካም ግንኙነት ይኖራቸዋል። በእያንዳንዱ የኑሯችን ጉዞ ላይ የተቃና ነገርን ማድረግ እንችላለን። ስለዚህ ለእያንዳንዱ ሰላማዊ ሕይወትን ለመምራት መሰረቱ ምንድን ነው? ቤተሰባዊ ሰላም ነው ማለት ነው። ቤተሰብ ጋር የተበላሸ ነገር ካለ እያንዳንዱ ነገራችንም እንቅፋት የበዛበት ይሆናል። የብዙ ሰዎች ሕይወት መነሻው ይሄ ነው። ስራ ቦታ ላይ በብዙ ጭንቀት፣ በትራንስፖርት ቦታ ላይ በግል ጭንቀት፣ በተለያዩ ቦታዎች ላይ የምናያቸው ቤተሰባዊ ሰላምን ሲያጣ ሰው እንዲህ ይሆናል። በተሰማራበት ቦታ ላይም ውጤትን ያጣል። እያንዳንዱ ነገር ቶሎ የሚያስከፋው ይሆናል። በትንሿ ነገር ይከፋል። ስለዚህ ጸብ፣ ክርክር ይሆናል ከሰዎች ጋር ያለው ግንኙነት። ያ እንዳይሆን የቤተሰብ ሰላም እጅግ አስፈላጊ ነገር ነው። እጅግ አስፈላጊ ነገር ነው። ቤተሰብን ከመሰረቱ በኋላ የቤተሰብ ሰላም እጅግ አስፈላጊ ነው። ልንጠነቀቅለት ይገባል። በምንችለው ሁሉ ሰላሙ ልንሰራው ይገባል። የሁሉ ጉዟችን መነሻ ስለሚሆን ማለት ነው። ባል ከሚስት ጋር፣ ሚስት ከባል ጋር ሰላማዊ ሕይወት ሲኖራቸው ከሌሎች ጋርም ሰላማዊ ሕይወትን ለማስቀጠል አቅም ያገኛሉ። እዚህ ጋር ግን ሰላማቸውን ካጡ ሌላ ቦታ ላይ ሄደው የሚመሰርቱትም ሰላም የሚመስል ነገር ጊዜያዊ መደበቂያ ነው እንጂ እውነተኛ ሰላም አይደለም። አሁን አንዳንዶች አሉ ቤተሰቦች ሰላም የላቸውም፣ ጸብ፣ ክርክር ነው የበዛው። የሆኑ ቡድን ውስጥ ይገቡና ሰላም ያለ ለማስመሰል artificial ማንነት ይዘው ይወጣሉ። ጊዜያዊ መደበቂያ ይፈልጋሉ። አንዳንዶች የቤተሰብ ሰላም ማጣታቸው ለሱሰኝነት በየመጠጥ ቤቱ በተለያዩ ቦታዎች ላይ ጊዜያቸውን እንዲያሳልፉ፣ ገንዘባቸውን እንዲጨርሱ፣ ጤናቸውን እንዲያጡ በሚያደርጉ ነገሮች ላይ እንዲደበቁ መደበቂያ ፍለጋ ማለት ነው። ጊዜያዊ መደበቂያ፣ መፍትሄ ያልሆነ መፍትሄ ማለት ነው። ለጊዜው መፍትሄ የሚመስል ግን መፍትሄ አይደለም። ስለዚህ ቤተሰባዊ ሰላምን ለመጠበቅ ሁልጊዜ መትጋት ያስፈልጋል። የዚህ ደግሞ ትልቁ ኃላፊነት የባል የሚስት ነው። የሁለቱ ኃላፊነት ነው። እያንዳንዱ ኃላፊነቱን ሲወጣ የጋራ ኃላፊነታቸውን ተወጡ ማለት ነው። ሰላም ከመንፈስ ፍሬዎች አንዱ ነው። ገላትያ ምዕራፍ 5 ቁጥር 22 ከተዘረዘሩት የመንፈሳዊያን መገለጫ ከሆኑት ከዚህ በፊትም በተማማርነው ትምህርት የኦርቶዶክሳዊ ቤተሰብ የኑሮ ፍሬ ከሚባሉት አንዱ ሰላማዊነት ነው። ሰላም መሆን። የሰላም ባለቤት ኢየሱስ ክርስቶስ ነው። ሰላም ለእናንተ ይሁን ብሎ ሰላምን የሚሰጥ ሰላምን የሚያድል የሰላም ባለቤት። ስለዚህ የሰላም ባለቤት ኢየሱስ ክርስቶስን እግዚአብሔርን ከእነሱ ጋር በማድረግ ሰላማቸውን ጠብቀው በሰላም ለመኖር መትጋት ያስፈልጋቸዋል። የሰላም ጸር ደግሞ ጥንተ ጠላት ዲያብሎስ ነው። የሰላም ጸር የሆነውን ጠላትን በማስወገድ እግዚአብሔርን ከነሱ ጋር በማድረግ በሰላም ለመኖር መትጋት ያስፈልጋል። የእግዚአብሔር ሰላም የውስጥ ሰላም ነው፣ ውጫዊ ሰላም አይደለም። ሰላም የምንለው የመንፈስ ፍሬ የውስጥ ሰላም ነው። ከራስ ጋር የሚኖር ሰላም፣ ይሄ የተቀባ የማስመሰል ሰላም ሳይሆን እውነተኛ ሰላም ማለታችን የውስጥ ሰላም ማለት የማስመሰል አይደለም፣ ጊዜያዊ አይደለም፣ ጸንቶ የሚኖር ነው። በመውጣት መግባት አብሮ ያለ ነው። በመተኛት መነሳት አብሮ ያለ ነው። ይህ ሰላም በቅዱሳን ሕይወት ውስጥ የምንመለከት ይሄ ነው። ይሄ ሰላም ስላላቸው ነው በክርስትና ሕይወት ውስጥ የሚገጥማቸውን ፈተና ሁሉ ሳይሰቅቁ የተቀበሉት። የእግዚአብሔር ሰላም ከነሱ ጋር ሲሆን በእስር ቤት ውስጥ መዘመር ይቻላል። ሐዋርያት የነበራቸው ሕይወት ይሄ ነው። በእስር ቤት መዘመር የሚቻለው የእግዚአብሔር ሰላም ከኛ ጋር ሲሆን ነው። የእግዚአብሔር ሰላም ከኛ ጋር ሲሆን እንደነ አናንያ፣ አዛሪያ፣ ሚሳኤል ወጣቶቹ በእሳት ውስጥ መዘመር ይቻላል። የእግዚአብሔር ሰላም ከኛ ጋር ሲሆን መከራውን ማለፍ ይቻላል። እግዚአብሔር እናመስግነው እያሉ አይደል ሲቦ ለእግዚአብሔር እያሉ ሲያመሰግኑ የነበረው። አዎ። ስለዚህ የእግዚአብሔርን ሰላም ከእነርሱ ጋር ለማድረግ ባል ሚስት ሊበረቱ ይገባቸዋል። የእግዚአብሔር ሰላም ከእነርሱ ጋር ከሆነ በሕይወታቸው ውስጥ የሚያጋጥማቸው መከራ ሁሉ ማለፍ ይችላሉ። አለበለዚያ ግን ይቸግራሉ። ስለዚህ ኦርቶዶክሳዊ ቤተሰብ ሰላማዊ እንዲሆን መትጋት ያስፈልጋል፣ መበርታት ያስፈልጋል። የመንፈስ ፍሬ የሆነውን ሰላምን ከራስ ጋር ለማድረግ መትጋት ያስፈልጋል። በየዕለት ተዕለት ሕይወታችን ልንጠነቀቅለት የሚገባው ጉዳይ ይሄ ነው። ይህን ሰላማዊ ሕይወት ከኛ ጋር ለማድረግ ከኛ ምንድን ነው የሚጠበቀው? መሰረታዊ ነገሮች ምንድን ናቸው? አንደኛው የመጀመሪያው በቃለ እግዚአብሔር የሚመራ ሕይወትን ገንዘብ ማድረግ ነው። በቃለ እግዚአብሔር የሚመራ ሕይወት፣ የእግዚአብሔርን ቃል መመሪያ ማድረግ፣ መጠበቂያ ማድረግ። በእያንዳንዱ ጉዳያችን ላይ የጋራ መመሪያችን የእግዚአብሔር ቃል ከሆነ የእግዚአብሔር ቃል በሰላም ጎዳና ይመራናል። አዎ ቅዱስ ዳዊት መዝሙር 22 ላይ እንደተናገረው እግዚአብሔር እረኛችን ጠባቂያችን ሲሆን በለመለመ መስክ በዕረፍቱ ውኃ ያሳድረናል፣ ሰላምን ይሰጠናል፣ የተረጋጋ ማንነት ይኖረናል። ያ ከሆነ ደግሞ በሞት ጥላ ውስጥ እንኳን ብንሄድ ክፉን አንፈራም። ቅዱስ ዳዊት ነው ያለው እዛው መዝሙረ ዳዊት ላይ ክፉን አልፈራ አንተ ከኔ ጋር ነህና ይላል። የእግዚአብሔር ሰላም ከኛ ጋር ሲሆን ክፉን አንፈራም። ድል ማድረግን የሚያስችል አቅም ከኛ ጋር ስላለ የእግዚአብሔር አቅም። ቅዱስ ጳውሎስ ይህን አይደል ያለው? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁኝ። የእግዚአብሔር ሰላም ከእሱ ጋር ሲሆን ሰው ይህንን ነው የሚያደርገው። ስለዚህ የእግዚአብሔር ቃል መመሪያችን ሲሆን ይህንን የእግዚአብሔር ሰላም እናገኘዋለን። ግድ የላችሁም። ስጋዊ ፍላጎታችን እናቆየው፣ ስጋዊ ጥበባችን እናቆየው። ሞኝነት ቢመስለንም የእግዚአብሔርን ቃል መመሪያችን እናድርገው፣ መመሪያችን እናድርገው።
ከጠቢባን በላይ ጠቢባን እንሆናለን። ለዓለም ያስቸገረውን ነገር ማለፍ እንችላለን። ድል አድራጊዎች እንሆናለን። ይህን ለማድረግ የእግዚአብሔርን ቃል መመሪያ ማድረግ ያስፈልጋል። በኦሪት ዘዳግም ምዕራፍ 6 ላይ ቁጥር 5 ጀምሮ አንብቡት። እንዲህ ይላል፣ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ። የእግዚአብሔርን ቃል በልብ መያዝ ያስፈልጋል። በልብ መዝገብ ውስጥ መጻፍ ያስፈልጋል። ልብ የሕይወት መውጫ ነች፣ የሕይወት መገኛ ነች። ስለዚህ የእግዚአብሔርን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጨዋወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። አምላክህ እግዚአብሔር ላንተ ሊሰጣት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ባገባህ ጊዜ ያልሰራሃቸውንም ታላቅና መልካም ከተሞች፣ ያልሞላሃቸውንም ሀብት የሞሉ ቤቶች፣ ያልማስሃቸውንም የተማሱ ጉድጓዶች፣ ያልተከልሃቸውን ወይንና ወይራ በሰጠ ጊዜ በበላህና በጠገብክም ጊዜ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ ይላል። በረከትን የሰጠህ በሕይወታችን መልካሙን ያደረገልን እግዚአብሔር እንዳትረሳ ተጠንቀቅ። ይህን ጥንቃቄ ማግኘት የምንችለው የእግዚአብሔርን ቃል በልቡናችን ስንይዝ፣ የእግዚአብሔር ቃል መመሪያችን ስናደርግ ነው። ስለዚህ ሰላማዊ ቤተሰብን ለመምራት የእግዚአብሔር ቃል መመሪያችን ሊሆን ይገባል። ሰላምን የሚሰጥ የእግዚአብሔር ሕግ መመሪያችን ሊሆን ያስፈልጋል። ወላጆች ልጆቻችን 10ሩን ትእዛዛተ ኦሪት፣ 6ቱን ሕግጋተ ወንጌል እናስተምራቸው። በቃል ብቻ አይደለም፣ በኑሮ እናስተምራቸው፣ በምግባር እንግለጥላቸው። ወላጆች ቅዱሳት መጽሐፍትን ከልጆቻችን ጋር እናንብብ። ቁጭ ብለን የእግዚአብሔርን ቃል ማንበብ ልምድ ይኑረን። አለን በቤተሰባችን ውስጥ ወንጌል የምናነብበት፣ ገድለ ቅዱሳን የምናነብበት ጊዜ አለን፣ ያስፈልጋል። ይሄ ስንክሳሩን የምናነብበት መጽሐፈ ስንክሳር አላት ቤተክርስቲያን። በየዕለቱ ቅዱሳንን የምታስብበት የሃይማኖት ግቡ ቅድስና ስለሆነ የቀደሙትን ቅዱሳን አብነት አድርገን በቅድስና ሕይወት እንድንኖር ቤተክርስቲያን የቀደሙትን ቅዱሳን ሕይወት አስቀምጣልናለች ጽፋ። ለምን? እኛም የእነሱን ፈለግ እንድንከተል፣ እነርሱ የወረሷትን መንግስት ለመውረስ በእነሱ ሕይወት እንድንኖር። ስለዚህ በእግዚአብሔር ቃል የሚመራ ቤተሰብ ሰላማዊ ሕይወትን መምራት ይችላል። ሰላማዊ ሕይወት እንድንመራ ይሄ ያስፈልገናል። መዝሙረ ዳዊት መዝሙር 1 ላይ ወዘሕጎ ያነብብ መዓልተ ወሌሊተ ይላል ቅዱስ ዳዊት። የእግዚአብሔርን ሕግ በቀንና በሌሊት የሚያነብ ሰው በውሃ ዳር እንደተተከለች ዛፍ ይሆናል። በውሃ ዳር የተተከለች ዛፍ ሁልጊዜ ልምላሜ አላት። ልምላሜ ያለው ዛፍ ለሚያዩት ይማርካል፣ ለደከመው ጥላ ይሆናል፣ እረፍት ይሆናል። ቤተሰባችን ለሚያየው ለዓለሙ የሚማርክ እግዚአብሔር የሚመሰገንበት እንዲሆን፣ ለደከሙት እረፍት እንዲሆን፣ ልምላሜ ያለው ፍሬ ያለው ዛፍ እንዲሆን የእግዚአብሔርን ቃል ዘወትር እንመገብ፣ እናንብብ ቅዱሳት መጻሕፍትን። ሰላማዊ ሕይወትን መምራት ይቻላል። ያን ጊዜ ቅዱሳት መጻሕፍትን በማንበብ ሂደት ውስጥ የእግዚአብሔርን ቃል በራስ ፈቃድ በራስ ስሜት መተርጎም እንዳይኖር መጠንቀቅ ያስፈልጋል። ቅዱሳት መጽሐፍት ተርጓሚ ያስፈልጋቸዋል፣ ተርጓሚ ያስፈልጋቸዋል። እዚህ የሐዋርያት ሥራ ምዕራፍ 8 ላይ ስናነብ ኢትዮጵያዊ ጃንደረባ እናገኘዋለን። ትንቢተ ኢሳይያስን እያነበበ በመንገድ ላይ ሲሄድ እንግዲህ በዚህ ቃል ላይ የምናነበው የምናገኘው ታሪክም የኢትዮጵያን መገለጫ የነበረው በቀደመው ቅዱሳት መጻሕፍትን የማንበብ ባህል እንደነበረን ያሳያል። በመንገዳችን ስንሄድ መጽሐፍትን እያነበቡ የመሄድ ልማድ ነበረን ማለት ነው። አሁን ላይ ያለው ትውልድ እንዴት ነው? መጽሐፍት የማንበብ ልማድ አለው ወይ? እንግዲህ ራስን መፈተሽ ያስፈልጋል። ይህ ኢትዮጵያዊ ጃንደረባ ከትንቢተ ኢሳይያስ ያለውን የነገረ ክርስቶስን ነገር እያነበበ ሲሄድ ነው የምናየው።
ስለዚህ የእግዚአብሔር ሐዋርያ ወደ እርሱ ቀርቦ ቅዱስ ፊልጶስ የምታነበውን ታውቀዋለህ ትረዳዋለህን ሲለው የሚተረጉምልኝ ሳይኖር እንዴት ታውቀዋለህ አለ። የቋንቋ ጉዳይ አይደለም እዚህ ጋር፣ ቋንቋማ እንዳይሆን እያነበበው ነው ያለው፣ ሚስጥሩን የሚያስረዳኝ እያለ። ስለዚህ ቅዱሳት መጽሐፍት ተርጓሚ ያስፈልጋቸዋል። ቅዱሳት መጽሐፍትን ስናነብ ወንጌልን በራሳችን ስሜት መተርጎም እንዳይኖር፣ አንዳንዶች ከሃይማኖት የወጡት በዚህ ነው። በራሳቸው ስሜት የመተርጎም ይህ እንዳይሆን መምህራንን መጠየቅ፣ የቤተክርስቲያን አባቶችን መጠየቅ ያስፈልጋል። እንደ ወንጌልን አንብቤዋለሁ ራሴ ተረድቼዋለሁ እያሉ መጓዝ አይቻልም። ይሄ ቤተክርስቲያን አስተምሮ አይደለም። ስለዚህ ቅዱሳት መጽሐፍትን በማንበብ ሂደት ላይ ይሄ ጥንቃቄ ያስፈልጋል ማለት ነው። አንደኛው ሰላማዊ ሕይወትን ለመምራት የሚያስፈልገው ይሄ ነው። ሕግ ለመንገዴ ብርሃን ነው ይላል ቅዱስ ዳዊት አሁን መዝሙር 118 ላይ። መንገዳችን ብርሃን እንዲሆንልን ሕይወት ነው መንገድ፣ ውጣ ውረዱን ማለፍ የምንችል ብርሃን እንዲሆን ከጨለማ ከድንግዝግዙ ዓለም እንድናልፍ ድቅድቁን ማለፍ እንድንችል የእግዚአብሔር ቃል መመሪያችን ማድረግ ያስፈልጋል። የእግዚአብሔርን ቃል መመሪያ ማድረግ ያስፈልጋል። ስለዚህ አንደኛውና የመጀመሪያው በኦርቶዶክሳዊ ቤተሰብ ውስጥ የሚያስፈልገው ሰላማዊ ሕይወትን ለመምራት የሚያስፈልገው መሰረታዊ ነገር በቃለ እግዚአብሔር መኖር ነው። ቅዱሳት መጽሐፍትን የማንበብ ልማድ መያዝ ነው። በቤተክርስቲያናችን ቅዱሳት መጽሐፍት የሚባሉት እንግዲህ አስራው መጽሐፍት አሉ። አስራው መጽሐፍት 80 ወአሐዱ በቁጥር 81 የሆኑት ዋናው ብሉያት ሐዲሳትን የያዘው፣ አዎ 46ቱ ብሉያት 35ቱ የሐዲሳት መጽሐፍት ብሉይ ኪዳንና ሐዲስ ኪዳን የምንላቸው እነዚህ። ሌላው ደግሞ አዋልድ መጽሐፍት አሉ። አዋልድ የሚባሉት የአስራው የዋናው የ80 አሐዱ መጽሐፍ ትርጓሜ የሆኑ በዛ ያልተብራራውን የሚያብራሩ በዛ የታዘዘውን ትእዛዝ በሕይወት የኖሩ የቅዱሳን ገድላቸው ሕይወታቸው፣ እነዚህን ማንበብ መነጋገር ያስፈልጋል። መማማር ያስፈልጋል። ያንን ስናደርግ የቅዱሳንን ገድል ስናነብ የቅዱሳን በረከት ከኛ ጋር ይሆናል። የአቡነ ተክለ ሃይማኖትን ገድል ስናነብ የአቡነ ተክለ ሃይማኖት ተጋድሎ ያሸነፈው ዲያብሎስ ከኛ ይርቃል። አቡነ ተክለ ሃይማኖት ጸጋ ያገኙበት እግዚአብሔር ወደኛ ይቀርባል። ሌሎችም ቅዱሳን እንደዚሁ። ስለዚህ ሰላማዊ ሕይወትን መምራት የምንችለው በዚህ ነው። ረቂቅ የሆነውን ጠላት ከኛ ርቀን የእግዚአብሔርን ጸጋ ለማግኘት ቅዱሳት መጽሐፍትን ምግባችን ማድረግ ያስፈልጋል። ሰው በእንጀራ ብቻ አይኖርም። በማቴዎስ ወንጌል ምዕራፍ 4 ላይ ጌታ እንዳስተማረው ሙሉ መሆን የምንችለው የእግዚአብሔርን ቃል መመገብ ስንችል ነው። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ነው ያለው ጌታ። ስለዚህ በሕይወት ውስጥ ቤተሰብ ሲኖር ሁልጊዜ ለስጋዊ መብልና መጠጥ ብቻ ሳይሆን መጨነቅ ያለበት ለመንፈሳዊ መብል መጨነቅ ያስፈልጋል። ቃለ እግዚአብሔርን መማማር ያስፈልጋል። መነጋገር ያስፈልጋል። አሁን ዘመኑ እንደውም እንግዲህ ብዙ አማራጮች አሉ። እኛ እንዲህ የምናስተላልፍበት አማራጭ አንዱ ነው። ሌሎች ብዙ የቤተክርስቲያን መምህራን አሉ። መምረጥ ያስፈልጋል፣ መለየት ያስፈልጋል። ስለዚህ በዚህም መንገድ ቁጭ ብሎ ቃለ እግዚአብሔርን መማማር፣ መስማት፣ መወያየት፣ ቅዱሳት መጽሐፍትን ማንበብ ያስፈልጋል። ያንን ስናደርግ ለጊዜው ሰላም ሊያሳጣን ቀርቦ የነበረው የክርክር የጸብ ምክንያት ሊሆን የነበረውን መንገድ መፍትሄውንም እናገኘዋለን። ለካ ይሄ ነው ብለን ጥበብ እንማርበታለን። በዛ ጥበብ ፈተናውንም ማለፍ እንችላለን ማለት ነው። አንደኛው የመጀመሪያው ነገር ይሄ ነው። ሁለተኛ ሰላማዊ ቤተሰብ እንዲኖረን ምን ማድረግ ይገባናል ለሚለው ከጸሎት ሕይወት አንዱ የሆነውን የቤተሰብ ጸሎትን ገንዘብ ማድረግ ያስፈልጋል። የቤተሰብ ጸሎት በቤተ ክርስቲያናችን የጸሎት አይነት ተብለው ከሚቀመጡ ሶስት የጸሎት አይነቶች አንደኛ የቤተሰብ ጸሎት ነው። ሶስት የጸሎት አላት ቤተክርስቲያን። አንደኛ የግል ጸሎት ነው። እያንዳንዱ ክርስቲያን በራሱ የሚጸልየው ጸሎት። ሁለተኛው የቤተሰብ ጸሎት ነው። የቤተሰብ አባላት በአንድነት ሆነው የሚጸልዩት ጸሎት። ሶስተኛው የማህበር ጸሎት ነው። የማህበር ጸሎት የሚባለው ክርስቲያኖች በቤተ ክርስቲያን ተገኝተን በአንድነት የምንጸልየው ጸሎት ነው። በቤተ ክርስቲያን ተገኝተን፣ ቤተ ክርስቲያን ማዕከል ዋና ነች። የጸሎት ሁሉ ራስ ደግሞ የማህበር ጸሎት ሁሉ ራስ ደግሞ ቅዳሴው ነው። ከቅዳሴ በላይ ጸሎት የላትም ቤተ ክርስቲያን። ስለዚህ ማህሌቱ፣ ሰዓታቱ፣ ሰርክ ጸሎቱ፣ ምህላው እነዚህ ሁሉ የማህበር ጸሎት ናቸው። የመጨረሻው ማሳረጊያው ቅዳሴው ነው። ሁለትም ሶስትም ሆናችሁ በስሜ ካላችሁ እኔ በመካከላችሁ እገኛለሁ ያለው ሕያው ቃል የሚፈጸምበት የቤተሰብ ጸሎት፣ የማህበር ጸሎት ነው። ስለዚህ ሰላማዊ ቤተሰብን ለመምራት እንዲኖረን የቤተሰብ ጸሎት ያስፈልጋል። ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት የእግዚአብሔርን በረከት ወደኛ ያቀርባል። ጠላት ዲያብሎስን ከኛ ያርቃል። ወገባችሁ የታጠቀ ይሁን የተባለው ይህንን ነው። አዎ፣ ቅዱስ ጳውሎስ ለኤፌሶን ሰዎች በላከላቸው መልእክት ምዕራፍ 6 ላይ ያስተማረው ትምህርት ይሄ ነው። መጋደላችን ከስጋ ከደም ጋር አይደለም፣ ከረቂቅ ርኩሳን መናፍስት ጋር ነው። እነዚህን ደግሞ ድል ማድረግ የምንችለው ረቂቅ መሳሪያን ገንዘብ ስናደርግ ነው። ረቂቁ መሳሪያ ደግሞ የእግዚአብሔር ቃል ነው፣ ጸሎት ነው። ስለዚህ ጸሎትን ገንዘብ ማድረግ ያስፈልጋል። እንግዲህ ኦርቶዶክሳዊ ቤተሰብን ትንሿ ቤተክርስቲያን የሚያሰኘው አንዱ በጋራ መጸለይ መቻል ነው። የቤተሰብ ጸሎት ባል፣ ሚስት፣ ልጆች፣ ሌላው የቤተሰብ አባላት፣ ለምሳሌ ቤተሰብ ውስጥ የምታግዝ ረዳት የሆነች በተለመደው ልማድ ስም ሰራተኛ ተብላ ያለች ብትኖር፣ ሌላ የቤተሰብም አባል ቢኖር በአንድነት ሆነን የምንጸልየው ጸሎት ማለት ነው። ይሄ ምን ያመጣል? አንድነታችንን ይጠብቃል። ጸጋ እግዚአብሔር ከኛ እንዳይርቅ ያደርጋል። ክፉ የሆነ ያላየኑን ጠላት ከኛ ያርቃል። ስለዚህ ይሄን ለማድረግ የቤተሰብ ጸሎት እጅግ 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 አስፈላጊ ነው። ወላጆች ከልጆቻችን ጋር ሆነን እንጸልይ። ስለ ልጆቹ ንጽህና ሲል የእኛንም ጸሎት ይሰማናል እግዚአብሔር። ስለ ልጆቹ ከኛ ጸሎትን እየተማሩ እንዲያድጉ እናድርጋቸው። እስኪ ክርስቲያን በቤት ውስጥ የጸሎት ቦታ ያስፈልገዋል። አንድ ክፍል ቤት እንኳን ብትሆን አንዱ ኮሊደር፣ አንዱ ጥግ የጸሎት ቦታ መሆን አለበት። የእመቤታችንን ምስለ ፍቅር ወልዳ፣ የመድኃኔዓለምን ስዕል፣ የቅዱሳንን ስዕል አድርጎ መጸለይ ያስፈልጋል። የጸሎት ቦታ መወሰን አለብን። የዕቃ ማስቀመጫ ቦታ ወስነናል እኮ። ከስጋ ድካም የምናርፍበት ቦታ ብለን እኮ የምንተኛበት ቦታ አዘጋጅተናል እኮ። የነፍስ እረፍት የምናገኝበትስ የጸሎት ቦታ አያስፈልገንም እንዴ? ጸሎት እኮ የነፍስን እረፍት ይሰጣል። ከእግዚአብሔር ጋር መነጋገር ነው። ሸክማችን የምናራግፍበት ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ ብሏል እኮ። ወደ እርሱ የምንቀርበው ደግሞ በጸሎት ነው። ወደ እርሱ ቀርበን ሸክማችን እናራግፋለን፣ ጭንቀታችን እናስወግዳለን። አንዳች ያስጨነቀን ነገር ቢኖር ለእርሱ እንድንነግረው፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል የተባለው የሚፈጸምልን በጸሎት ነው። በጸሎት ነው። ከዚህ በፊት በነበረን ትምህርት ስለ ጸሎት ተማምረናል። ያንን ወደኋላ ተመልሶ መስማት ይገባል። ስለዚህ ሰላማዊ ቤተሰብን ለመምራት እጅግ አስፈላጊ የሆነው ጸሎት ነው ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 1 ላይ ቆርኔሌዎስ ከቤተሰቡ ጋር በጸሎት ይተጋ እንደነበረ በዛም ያገኘውን ጸጋ ተጽፎልናል። ቅዱስ ሉቃስ የጻፈልን ላይ የሐዋርያት ሥራ ምዕራፍ 10 አንብቡት። ቤተሰባዊ ጸሎት ከእግዚአብሔር ጸጋን ያስገኛል፣ በረከትን ያስገኛል፣ ጉድለትን ይሞላል፣ ሕመምን ያክማል፣ ሸክምን ያቀላል። አዎ፣ ባል ሚስት በአንድ ጉዳይ ላይ ተነጋግራችሁ መግባባት ካልቻላችሁ ከጸሎት በኋላ ተነጋገሩበት። እንጸልይ እስኪ በቃ ይቆይ ጉዳዩ እናሳድረው፣ እንጸልይ። መጀመሪያ ወደ እግዚአብሔር እንቅረብ፣ እግዚአብሔር መፍትሄውን ያመላክተን እንበል። እኛነታችንን ለእግዚአብሔር ስንሰጥ እግዚአብሔር ደግሞ ለእኛ የሆነውን ነገር ይሰጠናል። የእግዚአብሔር ስጦታ ደግሞ አይጎረብጥም፣ አይጎረብጥም። ሰላምን ይሰጣል፣ ያረጋጋል። ይሄን ለማግኘት ሰላማዊ ቤተሰብን መምራት የምንችለው በጸሎት የተጋ የቤተሰብ ጸሎት ጊዜ ሲኖር ነው። ስለዚህ ቢያንስ ማታ ማታ ወደ መኝታ ከመሄድ በፊት ወይም ደግሞ ጠዋት ወደ ስራ ከመሰማራት በፊት ወላጆች በአንድነት ቆመን ቢያንስ አቡነ ዘበሰማያት ሰላም ለኪ ብለን በጋራ የምንጸልይበት ጊዜ ያስፈልገናል። ከቻልን ጊዜ ካለን ከስንክሳር መጽሐፍ የቅዱሳንን በረከት ለማግኘት አንብበን፣ ገድለ ቅዱሳን አንብበን፣ ከወንጌል ክፍል አንብበን ውዳሴ ማርያም ደግመን መሄድ ይገባናል። ይሄ የቤተሰብ ጸሎት የግል ጸሎትን የሚተካ አይደለም። አይ በዚህኛው አነጋግሬሃለሁና እግዚአብሔር በዚህኛው ይበቃኛል አይባልም። ከቻልን እኮ 24 ሰዓትም ከእግዚአብሔር ጋር ብንነጋገር ምን አለበት? ስለዚህ የግል ጸሎቱ እንዳለ ሆኖ ልጆችም በራሳቸው የሚጸልዩት፣ ባልም በራሱ ሚስትም በራሷ የሚጸልዩት ጸሎት እንዳለ ሆኖ በጋራ ደግሞ የምንጸልየው ጸሎት ያስፈልገናል ማለት ነው። የቤተሰብ ጸሎት ሌላውን የሚተካ አይደለም። አይ አብረን ጸልየን የለ ይበቃል የሚባል አይደለም።
እሷ በልታልኛለች ይበቃኛል አይባልም አይደል? ምግብ ስንበላ እሱ ጎርሶልኛል እኔ ባልጎርስ አይባልም። ስለዚህ በጋራ ደግሞ የምንጸልየው ጸሎት እጅግ አስፈላጊ ነው ማለት ነው። ለዛሬ እዚህ ጋር እናቆየውና በቀጣይ ጊዜም ሰላም ቤተሰብ እንዲኖረን ምን እናድርግ የሚሉትን ደግሞ እንመለከታለን። ይቆያል።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ